ከሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 15 አነባለሁ። በሕይወት ያሉትም ለሞተላቸውና ከሙታን ለተነሳላቸው እንጂ ከእንግዲህ ለራሳቸው እንዳይኖሩ እርሱ ስለ ሁሉ ሞተ ይላል። መድኃኒታችን የሆነው ጌታችን የሆነው ኢየሱስ ክርስቶስ በምድር ላይ ከተመላለሰ በኋላ ለእኛ ኃጢአትና በደል በቀራንዮ ላይ ዋጋ ከፍሎ ሞቶልናል። ለእኛ ስለሞተ እኛ ሕይወት አለን። ስለዚህ አሁን በሕይወት ያለነው እኛ ለሞተልን፣ ሞቶ ደግሞ ላልቀረው፣ ከሞት ደግሞ ለተነሳው ልንኖር ይገባል። ከፍ ብሎ ቅድም ካነበብኩት ክፍል ላይ ከፍ ብሎ ቁጥር 9 ላይ እንዲህ ይላል። ስለዚህ በስጋ ብንኖር ወይም ከስጋ ብንለይ ዓላማችን እርሱን ደስ ማሰኘት ነው ይላል። ወገኖቼ የሞተልን ጌታ ስላለ፣ ሕይወታችን የኛ ስላልሆነ፣ በቀራንዮ መስቀል በፍቅሩ ስለገዛን ከዛሬ ጀምሮ የምንኖረው ኑሮ ለራሳችን ሳይሆን፣ ራሳችንን ለማስደሰት ሳይሆን፣ በሕይወቱ ሕይወታችንን ለገዛው ለጌታ እንደሆነ እያሰብን እያንዳንዷን ቀን፣ በምድር ላይ ምን ያህል ቀን እንደተሰጠን አናውቅም። ብዙ ዓመታት ሊሆን ይችላል፣ ጥቂት ቀናት ሊሆን ይችላል። ነገር ግን እኛ ሕይወታችን የራሳችን ነው ማለት የማንችለን የሞተ ጌታ ስላለን፣ የተነሳ ጌታ ስላለን፣ ስለዚህ ለሞተልንና ለተነሳልን consciously እያሰብን፣ decide እያደረግን፣ በመንፈስ ቅዱስ እየታገዝን እንኑርላችኋለሁ። ለሞተልን እንኑር። ጌታ ይባርካችሁ።